بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ በአላህ ፈቃድ በዛሬው ዕለት ለማየት የምንሞክረው አልኢዕቲካፍ ኢዕቲካፍ በሚል ነው። ያው ርዕሳችን መግቢያ ርዕሳችን የጀመርነው አልዓሽሩ አልአዋኺር የመጨረሻዎቹ አስርቱ ቀናቶች ከረመዳን በኩል ምን መስራት አለብን የሚል ነው። ኢዘን በአላህ ትሩፋት በአላህ ጸጋ ይሄው ለዛሬ ለአስርቶቹ አላህ አብቅቶናል። እንዲሁ ከዚህ በፊት ያለፈውን ስራችንም ደግሞ አላህ ይቀበለን፣ እንዲሁም አላህ እንዲቀበለን እየጠየቅን እንዲሁም ደግሞ ወደፊት ላለው አስርቱ ቀናቶች ደግሞ አላህ በሱ ትእዛዝ ጽናቱን እንዲሰጠን እየለመን ትምህርታችን እንጀምራለን። ኢዘን خص النبي صلى الله عليه وسلم رمضان بعبادات። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳንን በብዙ ዒባዳዎች ከሌሎች ወራቶች ለየት አድርገውታል። ማለትም እሳቸው በተገበሯት ወሸርዓሃ ሊኡመቲሂ ለኡመታቸው ደግሞ የደነገጓት ለምንድን ነው? ያኒ ኢግቲናመን ሊፈዲለቲሂ የዚህንን ወር ያለውን ትሩፋት ሰው ተሯሩጦ እንዲያገኝ ወክቲሳበን ሊገኒመቲሂ። ስለዚህ ፈቃመ ቢናስ ጀማዓተን ፊል መስጂድ ሰዎችን ይዘው በመስጂድ ውስጥ በጀማዓ ቆሙ። የአላህ መልእክተኛ ምን አይነት ለያሊ ዒደትን በቁጥር የሚቆጠሩ ሌሊቶችን በሰዎች ጋር በጀማዓ ሰገዱ። ثم ترك الاجتماع ከዛ በኋላ ጀማዓ መሰባሰብን ትተው على ذلك በዚህ ዙሪያ ተራዊሕ ላይ خشية أن يفرض على الناس በሰዎች ላይ ፈርድ ተደርጎ እንዳይያዝባቸው በመፍራት ይህንን ስብስቡን አቆሙት። ኢዘን فكان قيام رمضان جماعة في المساجد የረመዳንን ቀናቶች በጀማዓ መስጂድ ውስጥ መቆም من سنة عليه الصلاة والسلام ከነቢዩ ሱና ነበረ ወይም ሆነ ማለት ነው። واختص رسول الله صلى الله عليه وسلم የአላህ መልእክተኛ አሁንም ለየት አድርጎ አውጥተዋል። ዓሽሩ አስርቶቹን ረመዳን አልአኺራ የረመዳን መጨረሻዎችን ቢመዚድ ዓመሊን ተጨማሪ ስራዎችን በመስራት ወጅቲሃድን ጥረት በማድረግ የመጨረሻዎችን አስርቶችን ለየት አድርጎ specialize አድርጎ አወጥቷል። حتى كان عليه الصلاة والسلام ነቢያችን ስ ሰለም ነበሩ يعتزل النساء ሴቶችን ይርቁ ነበር። وينقطع في المسجد totally ሙሉ ለሙሉ መስጂድ ውስጥ ይገቡ ነበረ። خاليا عن كل السوالف ከሁሉም ነገር ከዒባዳ ገለል ሊያደርግ ከሚችል ነገር በሙሉ የራቁ ነበር። والعلائق ከማንኛውም አይነት ግንኙነት معلقا قلبه بالله تعالى ልባቸውን በአላህ ጋር አንጠልጥለው يتحرى ليلة القدر ለይለቱል ቀድርን ፍለጋ ይወጡ ነበር። التي ያቺ ለይለቱል ቀድር እኮ خير من ألف شهر ከ1000 ወር በላጭ የሆነች ከ1000 ወር ዒባዳ በላጭ የሆነች ሌሊት። كما روت عائشة رضي الله عنها እናታችን ዓይሻ እንዳወሩት أن النبي صلى الله عليه وسلم የአላህ መልእክተኛ እኮ كان يعتكف العشر الأواخر የመጨረሻዎችን አስርቶችን ኢዕቲካፍ ይገቡ ነበረ። من رمضان ከረመዳን በኩል حتى توفاه الله አላህ እስከ ያዛቸው ድረስ። ثم ከዛ በኋላ اعتكف أزواجه ባልተቤቶቻቸው ኢዕቲካፍ ገቡ። من بعده ከሳቸው በኋላ፣ ከሳቸው ህልፈት በኋላ ገብተዋል። متفق عليه፣ ቡኻሪና ሙስሊም የዘገቡት። ስለዚህ إن الاعتكاف ኢዕቲካፍ ማለት سنة ሱና ነች። فعلها النبي صلى الله عليه وسلم የአላህ መልእክተኛ የሰሯት፣ وواظب عليها ይህችንም ስራ በመስራት continue የሆኑባት፣ وشرعها لأمته ለኡመታቸውም የደነገጓት። حتى قال الزهري رحمه الله፣ ኢማሙ ዙህሪ ምን አለ? عجبا للمسلمين ምንኛ የሚገርም ነው ለሙስሊሞች፣ تركوا الاعتكاف ኢዕቲካፍን የተዉ፣ وإن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ደግሞ لم يتركه አንድም ቀን ትተውት አያውቁም። منذ دخل المدينة መዲና ከገቡበት ዕለት ጀምሮ አንድም ቀን ትተውት አያውቁም ኢዕቲካፍን። كل عام በሁሉም ዓመት ላይ في العشر الأواخر በአስርቶቹ መጨረሻዎች ላይ ይሰሩት ነበር። حتى قبضه الله تعالى አላሁ ተዓላ እስከያዛቸው ድረስ። ይህንን ይናገራል ኢማም ዙህሪ። وكان هديه صلى الله عليه وسلم هديه የነቢዩ ምሪታቸው አስተምሮታቸው ምን ነበረ? في الاعتكاف በኢዕቲካፍ ዙሪያ ላይ أكمل الهدي የተሟላ የሆነ ምሪት ነበረ። بعيدا عن غلاة المغالين ከድንበር አላፊዎች የራቁ ነበር ኢዕቲካፋቸው ወይ وجفاء المقصرين እጅግ በጣም ደግሞ ከሚያጎድሉት ከወረዱት ደግሞ የኢዕቲካፋቸው ወይ ደግሞ በጣም ከሱም ወጣ የተለዩ ናቸው። እንደዛም አይደሉም። فإن الانقطاع عن الدنيا totally ከዱንያ መለያየት كان موجودا عند كثير من أرباب الديانات። በእርግጥ ሙሉ ለሙሉ ዱንያን ትቶ ጠቅልሎ ኢዕቲካፍ መግባት ይሄ በእርግጥ ነበረ ከሌሎች ሃይማኖቶች ላይ፣ አርባቦች ላይ። وفيه من الرهبنة በዛ ስራቸው ደግሞ ይሄ የባህታዊነት والغلو ما فيه በዛም ደግሞ እጅግ በጣም ድንበር ያለፈ ነገር አለበት። فمنهم من كان ينقطع في الأديرة والمغارات ከእነሱም ውስጥ ከዱንያ totally ተቋርጦ በየጋራው በየሸንተረሩ ሂዶ የሚኖር አለ። ወይም ደግሞ أو يهجر الناس ወይም ደግሞ ሰውን ይርቃል። إلى الأدغال والغابات العمر كله ሙሉ እድሜውን በየተራራው በየምኑ እየኖረ ከሰዎች totally የሚቋረጥ ሰው አለ፣ ግንኙነት የሌለው። أو سنوات ወይም ብዙ ዓመታትን تطول أو تقصر ረጅም የሆነ ወይም አጭር የሆነ። ولكن ነገር ግን الاعتكاف الذي شرعه النبي صلى الله عليه وسلم ነቢዩ የደነገጉት ኢዕቲካፍ ምንድን ነው? هو يعني يحقق المقصود የተፈለገውን target ዓላማ የሚያሳካ ግቡን የሚያስገኝ ነበረ። من صفاء القلب ኢዕቲካፍ መግባት ዓላማው ምንድነው? ልብን ማጥራት፣ وجمعه ተበታትኖ የነበረውን ልብህን ሰብሰብ አድርጎ ረጋ ማድረግ። ከዛም ويعيده ይመልሰዋል إلى تخليته يعني إلى تخليته لربه سبحانه وتعالى ከጌታው ጋር ገለል ብሎ ኸልዋ ይዞ እንዲቆይ ያደርገዋል። بعد عام من الانشغال بالأهل والولد والدنيا the whole year يعني year ዓመቱን ሙሉ በልጆቹ፣ በዱንያ፣ በሚስቱ፣ በንብረቱ busy ከሆነበት ሰዓት አንስቶ ልክ ይሄ ወር ሲመጣ ኢዕቲካፍ የሚባለው ከጌታው ጋር ደግሞ ጊዜ እንዲኖረውና ሰብሰብ ያደርገዋል ማለት ነው። ويتكرر ذلك ይሄ ደግሞ ይደጋገማል። في كل عام ይህ ኢዕቲካፍ የሚባለው በየሁሉ ዓመት ላይ عددا من الليالي ከሌሊቶች በኩል የተወሰኑ ቁጥሮችን هي أفضل الليالي ያቺ ሌሊት ደግሞ እጅግ በጣም ያማረች ነበረች። لقد كان المقصود الأعظم ዋነኛውና ትልቁ ግቡ ምንድን ነው? يعني والمطلوب الأكبر ትልቁ የተፈለገው ነገር لاعتكاف النبي صلى الله عليه وسلم ለነቢዩ ኢዕቲካፍ ወሱ طلب ليلة القدر ለይለቱል ቀድርን ፍለጋ ነው። ዋናኛው target ለይለቱል ቀድርን ፍለጋ ነው። كما في حديث أبي سلمة رضي الله عنه፣ አቢ ሰለማ ኢብን ዓብድራሕማን በዘገቡት ሐዲስ ላይ ምን አለ? أنه አቢ ሰለማ እኮ سأل أبا سعيد الخدري፣ አባ ሰዒድን አልኹድሪ ጠየቃቸው رضي الله عنه፣ فقال አለው፣ ምን አላቸው? حدثني ما سمعت من النبي صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم የሰማኸውን ንገረኝ እስቲ في ليلة القدر፣ በለይለቱል ቀድር ዙሪያ በማለት ጠየቃቸው።